ጻድቃኔ ማርያም ቆሜ ለመሄዴ እዚህ ጋር ማለት ቆሜ ለመሄዴ ምንም ለመሆኔ ዋነኛዋ ለእኔ ጻድቃኔ ማርያም ናት። ብዙ ነገሮችን አሳልፌበታለሁ። ብዙ ነገሮች ስጦታዬ ናት በጣም። እና እሷ ስዕል ጋር እየሄድኩ ነው መከፋቴ። ምክንያቱም ይሄን የምትዩም ቤተሰብም ዘመድም ጓደኛም እናትም ምንም ስለሌለ የእመቤቴ ስዕል ጋር እየሄድኩ ነው ማለቅስ የነበረው። እና ሁሌ የሚገርመኝ ካለቀስኩኝ በጣም አልቅሼ፣ እንዴት ነው በጣም የምታለቅሻል፣ የምር በጣም አልቅሼ እዛ ጋር የጸለይኩበትን ነገር ልክ የሆነ በቃ ካለቀስኩ በኋላ ስለሚለቀኝ ስወጣ ያ ነገር ሆኖ ነው። እግዚአብሔርን ነው የምልሽ። አሁን ይሄ እንትን እያልኩ አይደለም፣ የእውነቴን የማወራው ሆኖ ለዚህ ነው እንዲህ ቅድም እንደዛ ስቅስቅ ብዬ ያለቀስኩት እና አይገባኝም ነበረ እውነት ለመናገር። የሆነ ጊዜ ነው በቃ ለካ ማለት እናት አለኝ። በቃ እኔ አሁን እናቴ እመቤቴ ናት። እውነት ለመናገር ማለት እናት አለኝ፣ የእውነት ማልቀሻ አለኝ። Even አልቅሰሽ እንኳን አትቀሪበትም። በቃ የፈለግኩት ነገር ነው የሚደረግልኝ። እኔ ጻድቃኔ ማርያም የፈለግኩት ገና እግሬ ከመርገጡን የመጀመሪያ ጊዜ በጣም ለመሄድ ትንሽ እንትን ብዬ ነበር እና እግሬ እዛ ሄጄ 3 ቀን ነው የቆየሁት። Even ስንሄድ ምንም ነገር በሌለበት እንዴት እንደሄድኩ እንኳን እዛ የማውቀው ነገር የለም። መሄድ እፈልጋለሁ፣ በጣም መሄድ እፈልጋለሁ። ሰው ሲያወራልኝ መሄድ እፈልጋለሁ፣ መሄድ እፈልጋለሁ አልኩኝ። እደጇ ላይ ነው ራሴን ያገኘው። ከደጇም ደግሞ በጣም በቃ እንዴት ልበልሽ፣ በቃ የራስሽ ቤት አለ አይደለ? ቤትሽ ሲከፋኝ ሮጬ የምሄደው ምንም ነገር የምናገረው እንደ እናቴ እናቴ ቤት ሄጄ ነው። እና ታውቂዋለሽ ማለት ከባድ ነው ህይወት። ካሳለፍሽው ነገር ስትመጪ ትንሽ ይከብዳል። ባሌንም ልጄንም ሁሉ ነገሬንም ያገኘሁት በእናቴ በእመቤቴ ነው። እና እንዳልኩሽ ነው፣ ስትባረኪ ሲሰጥሽ ከእግዚአብሔር ሲሆን ሁሉ ነገር ሁሉ ነገር ያምራል። ሁሉ ነገር የምትከፊበት ነገር የለም። እና እኔ ያላረገችልኝ ነገር የለም እመቤቴ። እውነት በእኔ እኔ እንዲህ ማውራት እንኳን ያለብኝ አይመስለኝም። ማለት አንሳለሁ እኔ የእሷን ስም ለመጥራት እውነት በጣም ማለት ነው። እና ክብር ክብር ምስጋና ለጻድቃኔ ማርያም።